ጭራሽ ቤቱን ግሮሰሪ አድርገሽው አረፍሽ። ወይኔ መስፍኔ፣ በቃ እንደዚህ አንቺ መጫወቻ ሆኜ ልቅር።
የት ነው ያለሁት? አይገርምም። ማታ እንዴት እንደመጣሁ እራሱ አላስታውስም።
እንዴት ታስታውሻለሽ? እንደዚህ አቅልሽን እስክስች ድረስ እየጠጣሽማ አታስታውሽም።
ከአንተም ብሶ እኔን እየተቆጣኸኝ ነው።
ምኑ ነው በእኔ የሚብሰው? አንቺ መሰልሽን ቀናቲ ማታ እየተነከርሽ እዚህ የምትመጪው።
ደግ አደረግኩ። ምነው ጸሐፊ አልናፈቀችም? ለምን ወደ ስራ አትሄድም? ውይ
እንዴ እዚህ ማን እዚህ ያመጣሽ? ማታ መኝታ ቤት ወስጄሽ አልነበረም እንዴ?
አጅሮ ይሆናላ እዚህ አምጥቶ ያጋደመኝ።
አንቺ ሴትዮ ስነ ስርዓት ብትይዥ ይሻልሻል። ቆይ እስኪ ሩቅ መሄድ ሳይጠበቅብሽ ራሷን ጠብቃ እንዴት እንደምትኖር ከቤትሽ ሰራተኛ እንኳን ተማሪ እስኪ።
እባክህን ጋሼ።
ይቅርታ አለምን ያንቺን ማስቀየም ፈልጌ አይደለም።
አይ እንደሱ ማለቴ ሳይሆን
በቃ እኔ ወደ ስራ ሄጃለሁ።
አዎ ሂድና እዛ ጸሐፊ ጋር ተወሸቅ። አንቺ ደግሞ ምንድን ነው ቆመሽ የምታይኝ? ሂጂና የራስ ምታት መድኃኒቴን አምጪ።
ከዛ በፊት ግን አፍሽ ላይ ቁርስ ብታደርጊ አይሻልም?
ጭራሽ እያዘዝሽኝ ነው።
የምትወጃትን ቆንጆ ፍርፍር አዘጋጅቼልሻለሁ።
አልፈልግም አልኩሽ እኮ።
ቀዝቀዝ እንዲያደርግሽ ጁስም እኮ ሰርቼልሻለሁ። ላምጣልሽ?
እናንተ ሰዎች ተባብራችሁ ልታሳብዱኝ ነው እንዴ?
በቃ ጠብቂኝ፣ መድኃኒቱን ሁሉንም ይዤልሽ እመጣለሁ። እሺ? ደህና ዋልክ ጋሽ መስፍን።
አሁንስ ይሄ ጋሽሽ እየሰለቸኝ ነው። ስንቴ ነው በስሜ ጥሪኝ ያልኩሽ?
ርቀትህን ጠብቅ ጋሼ።
መስፍን፣ ጠዋት በንግግሬ ካስቀየምኩሽ ይቅር በይኝ።
አይ የተሰማህን ስለተናገርክኝ ይቅርታ መጠየቅ አያስፈልግም።
በፍጹም አንቺማ የዚህ ቤት ገረድ ሳይሆን የልቤ ንግስት ነው መሆን የሚገባሽ።
እባክህን አቶ መስፍን፣ በዚህ አይነት እትዬ የምታወራው ትክክል ነው ማለት ነው?
በጭራሽ የዛችን ሰካራም ወሬማ እንዳታምኛት።
እንዴ ሚስትህ እኮ ናት። እንዴት እንደዚህ ያለ ንቀት ታሳያታለህ?
እንዲያውም አንድ ሀቅ ልነግርሽ እፈልጋለሁ። በቅርብ እሷን ፈትቼ አንቺን አገባሻለሁ።
አቶ መስፍን፣ ይሄን ሁሉ ዘመን እዚህ ቤት ስኖር እኮ እንደ እህት ነበር የምታየኝ።
የአፌን እንጂ የልቤን የታይተሽ።
ውስጥ ስራ አለብኝ።
እንዴት ነው እባክህ እንደዚህ ተሽቀርቅረ? ወዴት ነው?
እኔ የምልሽ ራስሽን መስታወት ፊት ቆመሽ አይተሽው ታውቂያለሽ?
ሳንጋባ በፊት፣ ከተጋባን በኋላ እኮ አንተ ነህ መስታወቴ።
ጥሩ። ማታ ያልኩሽን ነገር ታስታውሻለሽ? እስኪ ንገሪኝ፣ ምን እንዳልኩሽ ታስታውሻለሽ?
ምን ነበር ያልከኝ? አላስታውስም። አሁን አስታውሰኝ።
መልካም፣ እንድንፋታ እፈልጋለሁ።
እንደዛ ነበር እንዴ? አይገርምም፣ አላስታውስም።
ስመኝ፣ እኔ እየቀለድኩኝ አይደለም።
እኔ እየቀለድኩ ይመስላል ነው? እየሳቅኩ ስላወራው ነው። እኔም ፈተህ የድሮ ፍቅረኛህን ጸሐፊዋን ለማግባት ከሆነ አታስበው። ያ የሚሆነው እኔ አፈር ከተጫነኝ በኋላ ነው። እሺ።
ጥሩ፣ እንግዲያውስ በግድ አስረሽኝ ታኖርኝ እንደሆነ አይሻለሁ።
እትዬ።
ምንድን ነው እሱ?
አይ መስፍን አንቺን መፍታት እንደማይፈልግ ልነግርሽ ፈልጌ ነበር።
አልገባኝም። አንቺ ይህን እንዴት ልታውቂ ቻልሽ?
ትላንትና ክፍሉን ዘግቶ ሲጸልይ በር ስር ተለጥፌ ሰምቼው ነው።
እኮ ይሄ መስፍን።
አምላኬ ወይ እኔ እኮ እሷን አጣቼ መኖር አልችልም። ምን አለ እሷን ትታ እንደ ሴቱ ራሷን ጠብቃልኝ እንደ በፊታችን አብረን ብንኖር እያለ ሲጸልይ ሰምቼዋለሁ።
አሁን ቅዠትሽን አቁሚና በእናትሽ ሂጂ ወደ ስራሽ።
እትዬ ሙች ቅዠት አይደለም፣ የእውነቴን ነው።
እንደዛም ከሆነ ሲጸልይ የነበረው ለእኔ ሳይሆን ለጸሐፊዋ ነው።
እባክሽ አትቀልጂ እትዬ። እሱ ከአንቺ ውጭ ሌላ ሴት አያይም። ጸሐፊ የምትያትም ሴትዮ ጋር ምንም አይነት ግንኙነት እንደሌለው እኔ ራሴ አረጋግጥልሻለሁ።
እንዴት ነው እባክሽ አንቺ የምታረጋግጭልኝ?
ከእሱ በፊት ግን እትዬ ይህን መጠጥሽንና ጥንባውሽን ማቆም አለብሽ።
እኮ አንቺ ብለሽ ነው ማቆመው?
አይደለም፣ መስፍኔን ስለምትወጂው ትዳርሽን ማጣት ስለማትፈልጊ።
መስፍን እኮ እኔን አይወደኝም። ልቡም ገላውም ሌላ ሴት ጋር ሸፍቷል።
የገላውን እኔ እንጃ፣ ልቡ ግን አሁንም ከአንቺ ጋር ነው።
አልገባኝም። ቆይ አንቺ እንዴት ነው እንደዚህ በድፍረት ስለሱ ልታወሪ የቻልሽው?
ይሄ ትዳር እንዳይፈርስ ከሚፈልጉ ሰዎች አንዱ እንደመሆኔ መጠን ያው እሱም እንደ እህት ስለሚያወራኝ ጭምር ነው።
ኧረ ተይ እንጂ እየተደበቃችሁም ታወራላችኋ።
ይቅርታ አድርጊልኝና የአንቺ ችግር ይሄ ነው ማለት ያለየሽውን እውነት ሁሉ አምኖ መቀበል።
አሁን ያለችው ጸሐፊ እኮ የድሮ ፍቅረኛው ናት።
ደግሞ እሱ የሚሰራበት መስሪያ ቤት ራሱ አይደል እንዴ ያስቀጠራት? ይሄንን ራሱ መስፍንም አምኗል።
እሱን እኮ ለእኔም ነግሮኛል። ግን ይሄን ያደረገው ለምንድን ነው? ክፉም ጥሩም ቀን አሳልፈው አይደለም። ስለዚህ በችግሯ ጊዜ ሊረዳት ስለፈለገ ብቻ ነው እንጂ ምንም አይነት ግንኙነት የላቸውም።
አለም፣ እኔ አንቺን እዚህ ቤት ከቀጠርኩሽ ጀምሮ እንደ ሰራተኛ ሳይሆን እንደ እህት ነው አይደለም አይሽ?
በደንብ አድርጌ ነው አውቃለሁ።
ስለዚህ ይሄንን ነገር እየዋሸሽኝ ከሆነ የመጨረሻችን ነው የሚሆነው።
እትዬ ሙች የእውነቴን ሁሉ ነገር አረጋግጥልሻለሁ።
እንደዚህ ስላልሽኝም አላምንሽ አልችልም።
እሱን በተግባር አረጋግጥልሻለሁ። ከዛ በፊት ግን አንቺም ቃል የምትገቢልኝ አንድ ነገር አለ።
የምን ቃል?
ከዚህ ሰከንድ በኋላ ራስን የመለወጥ ቃል። እንዴ እትዬ እስካሁን እኮ ቁርስ አልበላሽም። ቆይ ላምጣልሽ። ሰላም አቶ መስፍን።
አቶ እኮ ትንሽ ስለምትጎረብጥ ብትታያትስ?
እሺ መስፍን፣
ወይ
ስላንተ አንድ እውነት ማወቅ እፈልጋለሁ።
ምን ማወቅ ፈለግሽ?
ከጸሐፊ ጋር አሁንም የፍቅር ግንኙነት አለ አይደል?
መቼም ይሄ ጥያቄ ለምን እንደጠየቅሽኝ ግልጽ ነው። እኔን እየተሰማኝ ያለው ስሜት አንቺንም እየተሰማሽ ነው።
የጠየቅኩህን ብቻ መልስልኝ።
ቆይ ለምን ይሄን ጥያቄ ጠየቅሽኝ? ነው ወይስ ለዛች ሰካራም እየሰለልሽላት ነው?
እስኪ አንድ ጥያቄ ልጠይቅህ። ለሴት ያለ ንቀት ይሄን ያህል እንደሆነ እያወኩኝ እንዴት አንተ ስለኔ የተሰማ ስሜት መልሶ ይሰማኛል?
የለኝም።
ምን?
ከገነት ጋር ማለት ከጸሐፊ ጋር ምንም አይነት የፍቅር ግንኙነት የለኝም። ሲጀመር እሷ በቅርቡ ልታገባ ነው።
እኔ እንዴት አምናለሁ?
አባዬን ይንሳኝ። መቼም እዚህ ቤት ከኛ ጋር ብዙ ስለቆየሽ በምወደው አባቴ እንደማልምል ታውቂያለሽ።
አውቃለሁ አውቃለሁ።
እና አሁን እውነቱን ካረጋገጥሽ በፍቅር መቀጠል እንችላለን። በእርግጥ ድሮ እንደ እህቴ ነበር ማይሽ። አሁን ግን ይሄ ስሜት እንዴት እንደመጣ እኔም ራሱ አላውቅም።
እኔ ግን ያላወቅከው ስሜቱን ሳይሆን የስሜቱን አይነት ይመስለኛል። ስመኝ ጋር ያጣኸውን ነገር እኔ ጋር ፍለጋ እንደመጣህ ነው የማስበው። ምናልባትም ሌላ ሴት ጋር የምትፈልገው ይሆናል።
ይህንን እኮ በመሀል ላይ ያረጋገጥኩልሽ።
ይሆናል ነው ያልኩት። ታስታውሳለህ? እኔ ገና እዚህ ቤት ስቀጠር እትዬ እናንተ ገና ለጋ ፍቅራችሁ አዲስ ትዳራችሁ መሀል ነበር የገባሁት።
ምን ዋጋ አለው? የድሮዋ ስመኝ አሁን የለችም። ራሷን በሱስና በመጠጥ ደብቃለች። ታውቂያለሽ፣ ያን ያህል ባይሆንም ሳንጋባ በፊትም መጠጥ ትጠጣ ነበር።
ቤተሰብ አይደለው? እሱንም እትዬ ነግራኛለች።
ከተጋባን በኋላ ግን እንደምታቆም ነግራኝ ነበር። ይባስ ብላ ጠዋት ማታ ሱስ ውስጥ መዘፈቅ ጀምራለች።
አንተም ልታግዛት ቃል ገብተህ ነበር። ጭራሽ ያቺ ጸሐፊ በመሀላችሁ ገባችና ያለውን ችግር አባባሳችሁ። ጭራሽ ልትፋቱ ደረሳችሁ።
ቆይ ግን ይህን ሁሉ ነገር የምታናዝሽኝ ለምንድን ነው? የእኔና የስመኝ ጉዳይ እንደሆነ አንድ ያበቃለት ነገር ነው።
አትሳሳት። በትዳር ውስጥ ተነጋግሮ ፈር የሚይዝ ጉዳይ እንጂ አበቃለት የሚባል ጉዳይ የለም።
አሁን እሱን ትተነው ወደ እኔና አንቺ እንመለስ።
ወደ መጀመሪያ ተመለስ። መስፍን፣ እንደ ስመኝ አንተን ማንም የሚወድ የለም። ማንም። ከጸሐፊ ጋር አሁንም የፍቅር ግንኙነት አለ አይደል?
ከገነት ጋር ማለት ከጸሐፊ ጋር ምንም አይነት የፍቅር ግንኙነት የለኝም። ሲጀመር እሷ በቅርቡ ልታገባ ነው።
እኔ እንዴት አምናለሁ?
አባዬን ይንሳኝ። መቼም እዚህ ቤት ከኛ ጋር ብዙ ስለቆየሽ በምወደው አባቴ እንደማልምል ታውቂያለሽ።
አውቃለሁ አውቃለሁ። ታስታውሳለህ? እኔ ገና እዚህ ቤት ስቀጠር እትዬ እናንተ ገና ለጋ ፍቅራችሁ አዲስ ትዳራችሁ መሀል ነበር የገባሁት።
ምን ዋጋ አለው? የድሮዋ ስመኝ አሁን የለችም። ራሷን በሱስና በመጠጥ ደብቃለች። ታውቂያለሽ፣ ያን ያህል ባይሆንም ሳንጋባ በፊትም መጠጥ ትጠጣ ነበር።
ቤተሰብ አይደለው? እሱንም እትዬ ነግራኛለች።
ከተጋባን በኋላ ግን እንደምታቆም ነግራኝ ነበር። ይባስ ብላ ጠዋት ማታ ሱስ ውስጥ መዘፈቅ ጀምራለች።
አንተም ልታግዛት ቃል ገብተህ ነበር። ጭራሽ ያቺ ጸሐፊ በመሀላችሁ ገባችና ያለውን ችግር አባባሳችሁ። ጭራሽ ልትፋቱ ደረሳችሁ። አሁን መስፍን እንዳለው የድሮዋን ስመኝ ገለሽ አዲሷን ስመኝ የምትዘሪበት ሰዓት ይመስለኛል።
ልክ ነሽ፣ ትክክል ነሽ። ለመስፍን ያለኝ ግምት ልክ አልነበረም። ባሌ አሁንም ታማኝ ነው። ደግሞ ሞት ቢመጣ መስፍኔ በውሸት በአባቱ አይምልም።
ያው የድሮዋን ያልኩሽ ያው አልፎ አልፎ ድሮም ቢሆን አልኮል ትጠቀሚ ስለነበረ ነው። ስመኝ፣ አንቺ እኮ ቆንጆ ልጅ ነሽ። በጭሳጭስና በአልኮል ውስጥሽንም ላይሽንም ለምን ታጠቁሪያለሽ?
ከዚህ በኋላ ራሴን አልጥልም። ከባድ እንደሆነ አውቃለሁ፣ ግን ሱሱንም ቢሆን ከዛሬ ጀምሮ ለማቆም ሞክራለሁ።
እንዴ መች ሞከርሽውና ነው ከባድ ነው የምትይው? ደግሞ በሁሉም ሁኔታ ውስጥ አብሬሽ ነኝ። እሺ።
አንቺ ግን ምንድን ነሽ? አይደለም ሰራተኛዬ እህቴ ብዬ ልጠራሽ ራሱ ቃል ያጥረኛል።
ለመመሰጋገኑ ገና ጊዜ አለን። እኔ የምልሽ ለምንድን ነው እንደ ድሮ ፀጉር ቤት ማትሄጂው? ጥፍርሽን እግርሽን የማትሰሪው ለምንድን ነው?
እሺ።
ምን አዲስ ነገር ተገኘ?
እንኳን ደህና መጣህ የኔ ውድ። ከአልኮል ነፃ የሆነ እራት አዘጋጅቻለሁ። እባክህ ተቀመጥ።
አልገባኝም።
ስመኝ ታደሰ እባላለሁ። አዲሷ ማለቴ የታደሰችዋ ይሻላል። አዲሷ ተዋወቃት።
መተሃል እንዴ? የዶሮ ወጡን ጭምር የለም።
ይሄ ሁሉ ስራ ያንቺ ነው አይደል?
ሽቶዋ ደስ ይላል አይደል? እኔ ራሴ ትዬ ነገር ዛሬ ትንግርት ሆኖብኛል።
በፍጹም አላምንሽም።
ብታምነኝ እኔም በአባቴ መማል አለብን።
ግባ የኔ ውድ። የሰራሁልህን ምግብ ወደድከው?
ይቅርታ፣ በድንገተኛ ለውጥሽ ስለተወዛገብኩኝ ሳላጣጥም ነው የበላሁት እና ይጣፍጠኝ አይጣፍጠኝ እርግጠኛ አይደለሁም።
እባክህን እባክህን የኔ ፍቅር ይቅርታ አድርግልኝ። ማለት እንደምትፈልጋት አይነት ሴት ባለመሆን ይቅር በለኝ።
ወይ ጣጣዬ፣ እርግጠኛ ነሽ ግን ለስላሳ ብቻ ነው የጠጣነው? ከአንቺ የባሰ እኮ እኔም እየተወዛገብኩኝ ነው። እባክሽ ተነሽ፣ እባክሽ ተነሽ።
እባክሽ አለም፣ ይሄ ነገር የሚሆን አይመስለኝም። ማታ ራሱ እኮ ጀርባውን ሰጥቶኝ ነው የተኛው።
እንዴ ቢያንስ አብራችሁ ተኝታችኋል አይደል እንዴ? አስታውሽ፣ ከዚህ በፊት እኮ አልጋ እስከ መቀየር ደርሳችሁ ነበር።
እሱስ ልክ ነሽ። ምናልባት 10 የሳዛጋ ደብሮት ይሆናል።
ይሆናል እንዴ። የሰጠሁሽ ማስቲካ አለቀ እንዴ?
ምን ሆኖ ነው? ቆይ እየመጣሁ ነው ብሎ ነበረ።
አሁን አይደል እንዴ ደወልሽለት? መቼም በአየር በሮ አይመጣ።
ይልቅ እንዴት ነኝ? አምሮብኛል አይደል? ይሄንን ቀሚስ ቁጥሩ ይቅርና ለልደቴ ነበር ገዝቶ የሰጠኝ።
አንቺም አምሮብሻል፣ ቀሚስሽም ያምራል።
መጣ የኔ ፍቅር። ምን ሆነህ ነው? አረፈድክ እኮ።
ኧረ አላረፈድኩም። በሰላም ነው ግን አቻኩልሽ የጠራሽ?
ያው ውጭ ወጥተን እራት ከበላን ቆየን አይደል? በእኔ ውጭ እኮ ልጋብዝ ብዬ ነው። ችግር አለው?
ኧረ ችግር የለውም። በነገርሽ ላይ በጣም አምሮብሻል። ሰሞኑን ግን ብቻሽን አትመስኝም። በጣም ተለይተሽብኛል።
በነገራችን ላይ እራቱ ላይ ከሁለት ብርጭቆ በላይ የአልኮል መጠጥ አይቻልም።
ቆይ ማስጠንቀቂያው ለእኔ ነው ለእርሱ የተከበሩ?